የሐና 4:14 ቤተሰቦች እንደምን አላችሁ? እንደምን ዋላችሁ? እንደምን አደራችሁ? እግዚአብሔርን ስለዚህ ጊዜ እጅግ አድርጌ አመሰግነዋለሁ። ለሁላችንም ሌላ እድል ሰጥቶን እግዚአብሔር ዛሬ በፊቱ እንድንገናኝ እግዚአብሔር ስለረዳን እግዚአብሔር የተባረከ ይሁን። እኔ ወንድማችሁ ስጦታው ነኝ እየመራኋችሁ ያለው ከኖርዌይ። ዛሬ ደግሞ ያው እንደምናውቀው በምዕራፍ 9 ስር ያለውን አራተኛውን ንዑስ ርዕስ ይዤ ቀርቤያለሁኝ። በዚህ ንዑስ ርዕስ ስር ያለውን ሀሳቦች አብረን ከማየታችን በፊት እግዚአብሔር በነገር ሁሉ እንዲመራን ማስተዋል እንዲሰጠን አብረን እንጸልይ። በምሕረትህ ባለጸጋ የሆንክ የዘላለም አምላክ እግዚአብሔር ሆይ ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። ትላንትናን አሳልፈህ ለዛሬ ስላበቃህን በፊትህም እንድንገኝ እነሆ ጌታ ሆይ በሕያዋን ምድር ላይ በሕይወት እንድንቆም አንተም የምትል እንድናዳምጥ ለንስሐ ጊዜ ስለሰጠህን ክብርና ምስጋና ላንተ ይሁን። ጠላት ሊያመጣብን ካሰበው ከረቀቀ ስልት ሁሉ አስመልጠህን ዛሬ በሕይወት ቆመናል። ክብር ምስጋና ላንተ ይሁን። በዚህ ጊዜ ደግሞ ጌታ ሆይ የምትመክረን፣ የምትገስጸን፣ የምታስተምረን አንተ ሁን። በመካከላችን ተገኝ። ሁሉን ነገር እንደ ፈቃድህ አድርግ። በጌታ በኢየሱስ ክርስቶስ ስም አሜን። ውድ ወገኖቼ በመግቢያው ላይ እንዳልኳችሁ ዛሬ የምናጠናው አራተኛውን ክፍል ይሆናል ማለት ነው። በዚህ በአራተኛው ንዑስ ርዕስ ስር የተዘረዘሩ በጣም ግሩም አገላለጾች አሉ። ይህ ሁሉ ለጥቅማችን ነው እንግዲህ የተጻፈው፣ አብረን እናየዋለን። መጽሐፍ ቅዱስ በአንድ ስፍራ በሚናገርበት ጊዜ በውኑ ሁለት ሰዎች ያለ ስም ባንድ ይሄዳሉን ብሎ በትንቢት መጽሐፍ ላይ ይናገራል። እንደገና ደግሞ በሌላ ስፍራ ደግሞ እላችኋለሁ ከእናንተ ሁለቱ በምድር አንድ ቢሆኑ በልመናቸው የለመኑት ሁሉ ይሆንላቸዋል ከሰማይ አባቴ ዘንድ ይላል። ወገኖቼ መጽሐፍ ቅዱስ በሚናገርበት ጊዜ ሁለት ያልተስማሙ ሰዎች መንገዳቸውን በአንድ ላይ አብረው ሊሄዱ እንደማይችሉ ሁሉ በትዳር የሚጣመሩ ሁለት ወገኖች ከተለያየ ክፍል የተለያየ ሀሳብ ያላቸው አብረው ሊዘልቁና ሊቀጥሉ አይችሉም የሚል ሀሳብ ያለበት፣ እንደገናም በመስማማት እንግዲህ የሁለቱን ነገር ነው የሚያሳየን እዚህ ላይ መጽሐፍ ቅዱስ። ያልተስማሙ ሰዎች መንገዳቸውን አብረው ሊሄዱ አይችሉም። የሚስማሙ ሰዎች ደግሞ ሲለምኑ ከሰማይ ከአባቴ ዘንድ የለመኑት ይሆንላቸዋል ይላል። በመስማማትና ባለመስማማት መካከል ያለው ትልቅ ልዩነት ወይም እግዚአብሔር እንዴት እንደሚሰራ ነው እያስረዳን ያለው በመግቢያው ላይ። በትላንትናው ላይ ዕለት እንዳየነው አንድ በክርስቶስ ኢየሱስ ያልሆነ ሰው ከገባ በኋላ እያወቅክ ነው ያገባኸኝ፣ እያወቅሽ ነው ያገባሽ፣ ስለዚህ ይህን ነገር ካሁን በኋላ መረበሽ አልፈልግም ብሎ የተደበቀ ሐሳቡ እንደሚያወጣ ሁሉ አስቀድሞ ያልተስማሙ ሰዎች መንገዳቸውን አብረው እንደማይሄዱ ሁሉ ትዳሩም እንደዚህ አይሰምርም። ስለዚህ ዋናው ይሄ ንዑስ ርዕሱ የሚለው ራሱ የሰማይን ደስታ አደጋ ላይ መጣል። ሰማይ የደስታ ቦታ ነው። የሰማይን ኑሮ ቅምሻ በምድርም ማካሄድ እንደምንችል ይናገራል። ግን በምድር ያለው ቤታችን ሲኦልና የጭቅጭቅ ቦታ ከሆነ ሰማይን እንዳናጣ፣ ሰማይን ሊያሳጣን ይችላል። እንዲያውም በጣም ይሄ ለሁላችን ግልጽ ነው። ሁለት ባለትዳሮች መጀመሪያ በአንድ ሀሳብ ሳይስማሙ በነሆለለ ፍቅር ወንድማችን ብሩክ ለሁለት ተከታታይ ሳምንታት ያስተማረን በጣም ግሩም ሀሳብ ነው። በተለይ ትዳርን በተመለከተ ማለት ነው። እዛ ጋር ለውስጥ የቀረልኝ የነሆለለ ፍቅር የሚለው ነው። በነሆለለ ፍቅር ውስጥ ስንሆን ምንም የሚታየን ነገር የለም። በቃ ወንዱም መልአክ መስሎ ነው የሚታየው፣ እሷም በቃ ንግስት በቃ ሆና የምትታይ አይነት ነገር። በኋላ ግን እነዚህ ሰዎች ትዳሩን ከመሰረቱ በኋላ የተደበቁ አመሎች እንደ ችግኝ፣ ለምሳሌ አሁን ችግኝ በምናፈላበት ጊዜ በፍሬ ስናፈላ የተደበቀ ችግኝ ፍሬው ከተወሰነ ቀን በኋላ በቃ ፍልት ብሎ ብቅ ብቅ ብሎ ችግኙ ችግ ብሎ እንደሚወጣው ያ የተደበቀ አመል መኖር ሲጀመር ብቅ ብቅ ይላል። ከዚያ በኋላ እሪታ ይጀመራል ማለት ነው። እሪታ እንዲያውም በጣም የሚገርመው አንዳንድ ጊዜ በሚዲያም እንደምናነበው ያው ይነገራል እና ጫጉላቸው ላይ ጀምረው ጭቅጭቅ ይጀመራል። ጫጉላ ላይ ጀምሮ በኖርኩበት ጊዜ ሁሉ ያየሁትም ነገር አለ። እናንተም ያያችሁት ብዙ በዙሪያችሁ ለትዳር መፍረስ ምክንያት የሆኑ ብዙ የተለያዩ ምክንያቶች ይሁኑ እንጂ ያለመስማማት ውጤቶች ናቸው። እና እዚህ ጋር እህታችን እየመከረችው ያለ አይሞከር ነው። ያልተስማሙ ሰዎች አይሞክሩት። በተለይም ክርስቲያኖች ነን የምንል ከማያምኑ ጋራ በመጣመር ራሳችን ወደ ስቃይ እንዳናስገባ መጽሐፉ ይመክራል። እስኪ እንግዲህ ሄጄ ቃል በቃል እያነበብኩኝ የቻልኩትን ለማብራራት ሞክራለሁ። እንግዲህ መጽሐፉ የሚናገረው ጥልቅ የሆነ ሐሳብ አለው። እየሄድን ማንበብ እንችላለን። በፍቅር የተጠመደ ለምሳሌ፣ ነገር ግን አንደኛው በታማኝነት ይላል። አንደኛው በታማኝነትና በፍቅር የተጠመደ ሆኖ ሌላኛው ግን ቸልተኛና ግድ የለሽ ሲሆን አንደኛው ዘላለማዊ ሕይወት ሲሻ ሌላኛው ወደ ሞት በሚወስደው በሰፊው መንገድ ላይ ሲራመድ እንዴት እንግዳ ትዕይንት ነው ትላለች። ብዙዎች ያልተለወጡ ሰዎችን በማግባታቸው ሰማይንና ኢየሱስን ሰውተውታል። ኢየሱስና ሰማይ ቀርቶባቸዋል። የምስኪን ጠፊ ሰዎችን አብሮነት መምረጣቸው የክርስቶስን ጓደኝነትና ፍቅር ምን ያህል ዝቅተኛ ዋጋ ቢሰጡት ይሆን? በውስጡ የሚገኘውን ሐሴት አደጋ ላይ ጥለው ለውዱ አዳኝ ፍቅር የሌለውን ሰው መምረጣቸው ሰማይን እንዴት የተዋረደ ቦታ አድርገው ቢያስቡት ነው ትላለች። በጣም የሚገርም አባባል ነው። ከማያምን ጋር መቆራኘት በሰይጣን ግዛት ውስጥ ራስን ማስቀመጥ ነው ይላል። እነዚህ ግሩም አባባሎች ናቸው። ጠፊውን ሰው በማፍቀር እግዚአብሔር የሚለውን ሐሳብ ወደ ጎን መተው፣ ክርስቶስን መተው ሰማይን እንዴት የተዋረደ ቦታ አድርገው ቢያስቡት ነው። እና ክርስቶስን ገፍትሮ አስወጥቶ እግዚአብሔር የሚለውን ነገር ትቶ ስጋን መከተል እንዴት አድርገው ቢገምቱት ነው ይላል። እና ከማያምን ጋራ መቆራኘት በሰይጣን ግዛት ስር ራስን ማስቀመጥ ነው። ቅድም መግቢያው ላይ የትላንትናውን ትምህርት እንደጠቀስኩላችሁ ከዛሬ ጀምሮ ይህንን ሐሳብ እንዲነሳ አልፈልግም። እያወቅሽ እያወቅክ ተጋባ ነው። መረበሽ አልፈልግም። በቃ አምባገነን መሆን ይጀመራል። እግዚአብሔር ከዚህ ያውጣ ነው የሚባለው። የእግዚአብሔርን መንፈስ ታሳዝናላችሁ፣ ጥበቃውንም ታጣላችሁ። ለዘላለማዊ ሕይወት ለምትዋጉት ውጊያ እንዲህ አይነት አሳዛኝ እድል እንዲገጥማችሁ ልትፈቅዱ ይቻላችኋልን? ራሳችሁን ጠይቁ። የማያምን ባል ለኢየሱስ ካለኝ ሐሳብ አያርቀኝም? እግዚአብሔርን በመውደድ ፈንታ የራሱን ደስታ የሚያፈቅር ነው። እርሱን የሚያስደስቱትን ነገሮች እኔም እንድወዳቸው አይገፋፋኝም? በኋላ ማስገደድ ይጀመራል ማለት ነው። እንዲህ የምታደርጊ ከሆነ ትዳራችን ይበተናል። ማስፈራራት፣ በማስፈራሪያ በብዙዎች ትዳር እንዲህ ተወጥሮ አለ። በማስፈራራት ሰው ምን ይለኛል፣ ትላንት ተጋብቼ በይሉንታ የሚኖር ትዳር ታውቃላችሁ አይደል? በይሉንታ እና ሰው ምን ይለኛል፣ ውስጡ ግን እየተቃጠለ፣ ውስጧ እየተቃጠለ፣ ውስጡ እየተቃጠለ በይሉንታ የሚኖሩ አሉ። ግን እስከ መቼ ነው የሚዘልቀው ነው? ይሄ ደግሞ እግዚአብሔር ያለውን ሐሳብ ካለመስማት የመነጨ የተገኘ ፍሬና ውጤት ነው። እና ማሰብ አለብን ነው የምትለው። ማሰብ አለብን። እኔም እንደወዳቸው አይገፋፋኝም። ይቅርታ፣ እኔ እንደወዳቸው አይገፋፋኝም፣ እኔ እንደወዳቸው አይገፋፋኝም ብላ ልታስብ ብሎ ሊያስብ ይገባዋል። እሱ የሚወደውን ነገር ማለት ነው። ወዳልተፈለገ ቦታ የሚያዘወትር ከሆነ ለምሳሌ ክርስቶስን ካላወቁ ሰዎች ጋር መጋባት መዘዙ ብዙ ነው። ለምሳሌ እሱ በሰንበት ቀን ወይም በቤተክርስቲያን አምልኮ ጊዜ ፊልም ቦታ የሚሄድ ሊሆን ይችላል፣ መጠጥ ቦታ የሚሄድ ሊሆናል። ና አብረሽኝ ሂጂ ውዴ፣ ና አብረኸኝ ሂድ የኔ ፍቅር፣ እነገሌን እንጎብኝ፣ እዚህ ቦታ እንገኝ፣ አምልኮ ቦታ እንትቶ ምናምን ነገር በቃ ያ ነገር እየተለመደ እየተለመደ መንሸራተት ይጀመራል። ከዚያ አይ ዛሬ አይመችም እንደዚህ ነው የሚሄድ ሲባል ማስገደድ ይጀመራል ማለት ነው። ለምን ደግሞ አትሄጂም? ለእኔ ፍቅር የለሽማ፣ ለእኔ ጊዜ የለህማ መባል ይጀመራል። በይሉንታ ክርስቶስ እየተገፈተረ እየተገፈተረ ትዳራችን አደጋ ላይ ይወድቃል ማለት ነው። ወደ ዘላለማዊ ሕይወት የሚወስደውን መንገድ ገደል የመሰለ አቀበትና ወጣ ገባ የበዛበት ጎዳና ነው። ወደኋላ የሚጎትታችሁን ተጨማሪ ክብደት አትሸከሙ። በራሱ የሰማይ ጉዞ በራሱ ገደል የመሰለ ውጊያ ያለበት ትግል ያለበት ነው በዚህ ምድር ያለው የክርስትና ሕይወት። ከዚያ በላይ ደግሞ የማይስማማ ትዳር መርጣችሁ ወደኋላ የሚጎትታችሁን ሸክም አትሸከሙ ትላለች። ይሄ ግልጽ ነው። ያንዣበበበት ጥላ ፈጽሞ የማይለቀው ቤት ወይም ትዳር። ልብ የሰውኛን ፍቅር ይናፍቃል። ይህ ዓለማዊ ፍቅር ግን የክርስቶስን የፍቅር ቦታ ሊተካ የሚችል ብቁ ጥንካሬና ንጽህና ክቡርነት ይጎለዋል። አንዲት ሚስት ሕይወት የሚያመጣውን ሰቆቃ የሚያስፈልገውን ጥንቃቄና ኃላፊነት ለመሸከም የሚያስችላት ጥበብ፣ ጥንካሬና ጸጋ የምታገኘው ከአዳኙ ብቻ ነው፣ ከማንም አይደለም። ኢየሱስን ጥንካሬዋና መሪዋ ልታደርገው ይገባል። አንዲት ሴት ለምድራዊ ጓደኛዋ ራሷን አሳልፋ ከመስጠቷ በፊት ለክርስቶስ ራሷን አሳልፋ መስጠት አለባት። ይህንን ከሚጻረር ወደ ማንኛውም ግንኙነት መግባት የለባትም። እንግዲህ ክርስቶስ የተቆጣጠረው ሕይወት እግዚአብሔር የሚለውን ነገር ይሰማል ማለት ነው። እግዚአብሔር ከማይስማማበት ጋር አንድነት አይኖረውም ማለት ነው። ለዚህ ነው ራሷን ያቺ አሳልፋ መስጠት አለበት፣ ያ ወንድም ራሱን አሳልፎ መስጠት አለበት። ይህን ከሚጻረር ሰው ጋር ግን ግንኙነት ማድረግ ደግሞ አስፈላጊ እንዳልሆነ። እውነተኛ ደስታ ሊያገኙ የሚፈልጉ ሁሉ በስራቸውና በንብረታቸው ላይ የእግዚአብሔር በረከት ሊኖርበት ግድ ይላል። ለእግዚአብሔር አለመታዘዝ ብዙ ልቦችንና ቤቶችን በስቃይ የተሞሉ ያደርጋቸዋል። እህቴ ሆይ ጥላ ያጠላበት ቤት እንዲኖርሽ ካልፈለግሽ በስተቀር የእግዚአብሔር ጠላት ከሆነ ጋር ራስሽን አታዛምጂ፣ በተለይ በትዳር እና ይህንን ትመክራለች። የዛሬው ትምህርታችን ይህንን ይመስላል እና ከማይስማሙ ጋር ራስን ማጣመር በሰይጣን ግዛት ስር ራስን ማስቀመጥ ነው ትላለች። እና ወገኖቼ በተለይ በዚህ በሰለጠነው ዓለም የምንኖር በጣም ከባድ ነው ለኛ፣ ማለትም ልጆቻችን በተመለከተ። እኛስ እግዚአብሔር ረድቶን ይኸው በተለምዶም ይህን ትምህርት ሳናገኝም መቼም እግዚአብሔር አግዞን ትዳራችን ይዘን እዚህ ደርሰናል። ለወደፊት ደግሞ ለሚኖረን ጊዜ ደግሞ በጸሎት እግዚአብሔርን እየጠየቅን አብረን ልንጓዝ እግዚአብሔር እንዲያግዘን ልንጸልይ ይገባል ዘወትር። ሰይጣን ለትዳር ቅርብ ነው። ለትዳራችን በጣም ቅርብ ነው። እንዲያውም እኔ በአሜሪካና በአውሮፓ፣ በካናዳ፣ በኤሽያ እንደገና ደግሞ በአፍሪካም ጭምር በየትም ቦታ ለምንኖረው ሰይጣን አድርግ ብሎ የተሰማራው በዚህ ዘመን ትዳር እንዲፈርስ ይመስለኛል። እና በምናየው በሰለጠነው ዓለም የምናየው ብዙ የማይጸና ትዳር እናያለን። ያ የሚሆነው ደግሞ ከመጠናናት ጉድለት፣ እግዚአብሔር የሚለውን ነገር ካለመስማት፣ ስጋን ሰምቶ ከመግባት የተነሳ ይመስለኛል። እኔ ይቅርታ እንግዲህ እኔ የራሴን ግምት ነው። እናንተ ደግሞ ይህንን በራሳችሁ አይነት አስተያየት የምታውቁት ነገር ሊኖር ይችላል። እና ስለዚህ እግዚአብሔርን ሰምቶ ማድረግ ብዙ ጠቀሜታ እንዳለው እህታችን ትመክራለች። እና በተለይ በትዳር ለሚደረግ ነገር ለልጆቻችን፣ ቅድም እንዳልኩ ለልጆቻችን እንዴት ነው የምናስተምረው? ከማን ጋር መጋባት እንዳለባቸው፣ በክርስቶስ ያልጸና ትዳር ወይም ክርስቲያን ያልሆነ ወንድምና እህት ጋር በመገናኘት እግዚአብሔርን እንዳያሳዝኑት ልንጠነቀቅ ይገባናል። እና ይህንን ነው እያለችን ያለችው። እግዚአብሔር የሚናገረውም ደግሞ ይህንን ነው። ልጆቻችንን ልናስተምራቸው ይገባናል። በጣም ከባድ ነው ይህ አውሮፓ ኑሮ እና ከባድ ነው የሚሆነው። ስለዚህ ለልጆቻችን እንዴት ብለን እንደምናስተምር፣ ልጆቻችን እንዴት ብለን እንደምንነግር ከወዲሁ ለራሳችንም ትምህርት እያገኘንበት ስለሆነ ይህንን በጥንቃቄ ልናጠናው ልናነበው፣ ወደፊትም ደግሞ አይታወቅም በማህበራዊ ኑሮ ስንኖር በዚህ አይነት ሁኔታ የሚያልፉ ሰዎች ካሉ ለጎረቤትም ለተለያዩ ሰዎችም ልናስተምር እንችላለን። እና እንዳልኳችሁ ለእኛ በጣም ከባድ ነው። በተለይ ልጆቻችን ደርሰዋል። ሁሉም ነገር በዙሪያቸው ያለው ነገር ሁሉ ወጥመድ ነው ለነሱ እና ማን ጋር መጋባት አለባቸው፣ እንዴት መሆን አለባቸው፣ ከኛ አይቅር፣ እኛ እናስተምራቸው፣ እኛ እንናገር እና ይህን አይነት ግድድሮች ያለበትን ህይወት ሊያልፉ ብዙ ነገር ሊጠብቃቸው እንዳለ እውነተኛውን ነገር ገልጸን ልንነግራቸው ይገባናል ማለት ነው። እንግዲህ በትምህርቱ እንደተደሰትን ትምህርትም እንዳገኘንበት አምናለሁ። ለራሴ ለውስጤ የተናገረኝ ነው። በእውነት እግዚአብሔር የተባረከ ይሁን እና ሁላችንም እንግዲህ የተማማርን እንሄዳለን። ጥያቄም ሀሳብ ያላችሁ እዚህ ላይ አስቀምጡ፣ ገብተን እናነባለን፣ እንማማራለን። ጥያቄም ካለ ጠይቁ። ብዙ ወንድሞች በዚህ ላይ ብዙ እውቀት ያላቸው ብዙ ያዩ ብዙም የተማሩ ይኖራሉና በትዳር ዙሪያ። ስለዚህ እነሱ ደግሞ የሚሰጡንን ትምህርትና ሀሳብ አብረን እንካፈላለን ማለት ነው። ስለነበረን ጊዜ እግዚአብሔር የተባረከ ይሁን። እግዚአብሔር ይባርካችሁ። በደህና ዋሉልኝ።